ደግሞ የሆነ ሰው እየላከ ቁልፍ ከፍተህ ዕቃ
ያቺ ሱሴ ናት አይደል የመጣችው? ልብስ አለ አለ ቤት ውስጥ።
እኔ ወይ አማረ ካልመጣ ወይም ደግሞ ከዛ ካለኝ።
አብዛኛው እስቲ ደግሞ የተረፋቸውና ምን አይነት አዝማሚያ ላይ እንዳሉ ነገ ደግሞ ደውለን ጠይቅ።
ማለት ወተት የሚወስድ ስለሌለ ነው ይችላል እንጂ ላሞች አግኝተናል። ዛሬ ቢያንስ ነገ አሁን ጠዋት መናኸሪያ ግቢ ስለምናወጣ ከዛ ሰው እንዲወስድ።
በቃ እሱ እንደያዛችሁ ነው። እንደዛ ከሆነ ጥሩ በጣም
በዚህ በኋላ ዞሪ። Apply ያደረኩት auto mechanical engineering ነው። ግን ያው ስራው እንደሚያዋጣ፣ አዋጭ እንደሆነ ስራውን ከመጀመራችን በፊት ሁላችንም ሙሉ እምነት ነበረን፣ እናምናለን ማለት ነው። ደግሞ የመንግስት ሰራተኛ ስለኝ እንደ ታማኝ እስረኛ ነው አድርጌ የምወስደው እውነት። ለምን በቃ ሁልጊዜ ሰራሁም አልሰራሁም የማገኘው ነገር ያ ነው። በቃ ወጥ ነው፣ constant የሆነ ነገር ነው። እዚህ ግን በሰራሁት ልክ ነው የማገኘው። አንድ ሁለተኛ ነገር ደግሞ በቃ የራስ ብለህ የምትሰራው ስራና ተቀጥረህ የምትሰራው ስራ እኩል አይደለም። የሚሰጥ satisfaction በራሱ ማለት ነው። ሁለተኛ ነገር ደግሞ የመንግስት ስራ ብቀጠር በተማርኩበት ነው የምቀጠረው። የምፈልገው ነገር ስላገኘሁ ደስ ይለኛል። እና ወጣቶች በዚህ አጋጣሚ ውስጣቸው ያለውን ነገር፣ ተሰጧቸውን፣ talent ኣቸውን በሚፈልጉት አጋጣሚ፣ በተለይ አሁን ደግሞ መንግስት ያመቻቸው ነገር ጥሩ ሁኔታዎች አሉ። እነኛም በመጠቀም ያላቸውን ሀብት ወይም ደግሞ ጥሬ ሀብታቸውን፣ ጉልበታቸውን፣ አቅማቸውን፣ እውቀታቸውን ተጠቅሞ መስራት ባለባቸው ሰዓት ሰርተው ቢለወጡ ደስ ይለኛል።
እሺ፣ በከተማችን ታመነ አለሙና ጓደኞቻቸው በሚል ስያሜ የተደራጁ አራት ወጣቶች በወተት ላሞች እርባታ የስራ ዘርፍ ተደራጅተው በ2010 በጀት ዓመት ነው፣ በዚሁ በጀት ዓመት ያደራጀናቸው ማለት ነው። እንግዲህ ከተደራጁ በኋላ በመንግስት በኩል መደረግ የሚገባቸውን ድጋፎች ማለትም ከተዘዋዋሪ ፈንድ 800 ሺህ ብር የሚሆን የተዘዋዋሪ ፈንድ ገንዘብ ተመቻችቶላቸዋል። ከዛ በተጨማሪ ለወጣቶቹ የስራ የወተት ላሞቹን እርባታ የሚያረቡበትን አመቺ የሆነ የሼድ ግንባታም በዚሁ በጽህፈት ቤታችን በኩል በዚሁ በጀት ዓመት ተገንብቶ የተሰጣቸው ሁኔታ ነው ያለው። ከዚህ በተመሳሳይ ወጣቶቹን ወደ ስራ በተሟላ አቅም ለማስገባት የሚያስችሉ የቴክኒክና የኢንተርፕርነርሺፕ ስልጠናዎችንም እንደዚሁ በአግባቡ የሰለጠኑበትና የሙያው ባለቤት ሆነው ስራቸው ላይ ውጤታማ እንዲሆኑ የተደረገበት አግባብ ነው ያለው። ከዚህ ጋር በተያያዘ ወጣቶቹ እነዚህን ቅድመ ሁኔታዎች ካሟሉ በኋላ አሁን በተሻለ ሁኔታ የላሞቹን ግዢ ፈጽመው አሁን ባለው ተጨባጭ ሁኔታ የምርት ማምረት፣ የወተት ማምረት ስራ ጀምረው በከተማችን ውስጥ ለሚገኙ የህብረተሰብ ክፍሎች የወተት አቅርቦት እያቀረቡ የሚገኙበት ሁኔታ ነው ያለው ማለት ነው። የድጋፍና ክትትል ስራውን በተመለከተ እንግዲህ ወጣቶቹ ውጤታማ እንዲሆኑ አንዱ ከሚያደርጋቸው አሰራሮች አኳያ የክትትላችን ተከታታይነት ያለው ነው። አንደኛው ከግዢ ስርዓቱ ጋር በተያያዘ ግዢው ላይ በውድ ዋጋ እንዳይገዙ፣ ጥራት ያላቸውን ምርታማ የሆኑ ላሞችን እንዲገዙ ከእንስሳት ሀብት ጽሕፈት ቤት ያሉ የዶክተሮችም የእንስሳት ባለሙያዎችም ጨምሮ የተሳተፉበት ግዢ ነው የተገዛው። ምርታማነታቸውን ጨምሮ ማለት ነው። በጥራትም በምርትም ደረጃ ጥሩ ምርት የሚሰጡ እነዚህ ላይ ጠንካራ ድጋፍና ክትትል ይደረጋል። በተመሳሳይ የገበያ ትስስርን በመፍጠር ረገድ የአካባቢው ላይ ያለውን የገበያ አቅም መሰረት አድርገን ለህብረተሰቡ።